Israel is in high alert amid concern that Iran could launch an attack at any time.
Iran has rejected calls of three European countries to stand down its threat to retaliate against Israel, saying that the proposal lacks political logic and contradicts principles of international law.
ግጭትና ጦርነት ዋነኛ መለያው በሆነው መካከለኛው ምስራቅ እንደ ኢራንና እስራኤል የከፋ ባላንጣ ሀገር የለም። ሁለቱም በጠላትነት የሚተያዩ ከመሆናቸው አልፎ እርስ በርስ ለመጠፋፋት ወደ ኋላ የማይሉ አገሮች ናቸው። እንዲያውም በአንድ ወቅት የቀድሞ የኢራን መሪ የነበሩት አህመዲነጃድ እስራኤል ከዓለም ካርታ ላይ መሰረዝ አለባት እስከ ማለት ደርሶ ነው። በኢራን ከፕሬዚዳንቱ በላይ ስልጣን ያላቸው መንፈሳዊ መሪ አያቶላ አሊ ካሚኒ እስራኤል ላይ ጥቃት የሚፈጽምን ማንኛውም አካል እጁን እንስማለን ብለው ከአንድ ዓመት በፊት መናገራቸው የሚታወስ ሲሆን፣ በሚያዝያ ወር በሶሪያ ኤምባሲ ላይ እስራኤል ያካሄደችውን የአየር ጥቃት ተከትሎ እንደተናገሩት ደግሞ "Israel should be punished፣ እስራኤል መቀጣት አለባት" ብለው ነበር።
اینا همه قدرت مداران عالم و مستکبران عالم.
እስራኤል በበኩሏ ኢራን ለመካከለኛው ምስራቅ ሰላም አደገኛ አገር ነች በማለት በተደጋጋሚ ትወቅሳታለች። ጠቅላይ ሚኒስትር ናታንያሁ ኢራን ለመካከለኛው ምስራቅ ብቻ ሳይሆን ለዓለም ሰላም ጠንቅ ነች በማለት ለዓለም አቀፉ ማህበረሰብ መልእክት አስተላልፈዋል። ዓለም አቀፉ ማህበረሰብ ኢራንን እንዲያወግዝ ተደጋጋሚ ጥያቄም አቅርበዋል። በተለይ ኢራን ኒውክሌር ጦር መሳሪያ እያበለጸገች ከመሆኑ አንጻር አረመኔያዊ ጥቃት ልትፈጽም ትችላለች የሚል ስጋት እንዳላቸው ተናግረዋል።
Iran's rulers promised to destroy my country.
የሀያልነት ፍልሚያ። የኢራንና የእስራኤል ፍጥጫ የ20ኛው ክፍለ ዘመን የባላንጣነት እርሾ መሆኑ በብዙዎች ዘንድ ሲገለጽ የሚሰማው የመካከለኛው ምስራቅ ለዓለማችን የግጭት የከዚህ በፊት የዛሬና የወደፊት የህልውና ጋሬጣ መሆኑን በጥናትና ምርምሮች ሲተረክ ይሰማል። የግጭቶች መንስኤ ምንም እንኳን በዋነኝነት ምንጩ በወሰንተኝነት የሚፈጠርበት ምክንያት መሆኑን ከአገራት ግጭቶች ተጨባጭ ታሪኮች መገንዘቡ ሐቅነት ያለው ቢሆንም፣ በድንበርና ወሰንተኝነት የማይገናኙ አገራት መካከል ልዩነቶች ሰፍተው ወደ ግጭት ሲያመሩ በዓለማችን ታሪክ ያስተዋልነው ሐቅ ነው። ድንበርተኛነት ሳያጋጫቸው የአካባቢው የኃይል ሚዛን አውራነትን ወይም በፖለቲካ ቋንቋ ሀያል አገር የመሆን ፍላጎት የግጭታቸው ምክንያት በመሆን ከእሰጥ አገባ ባለፈ ለጥፋት መፈላለግን ያየነው በኢራንና እስራኤል መሆኑ ማንም የሚስማማበት ጉዳይ ነው። የሁለቱን አገራት የግጭት ባህሪ የደህንነት ቲዮሪን በመጠቀም ስንተነትነው በኢራን በኩል ድህረ አብዮቷን እንዲሁም የእስራኤል እንደ አገር መመስረቷን ማለትም ከዓለማችን ሁለተኛው የዓለም ጦርነት በኋላ መሆኑን ልብ ይሏል። ምንም እንኳን በአካባቢው አገራት መካከል ያሉ ድንበሮች ከዓለማችን የሁለተኛው ጦርነት በኋላ በቀድሞው ቅኝ አገዛዞቻቸው የተከለለ መሆኑ የሚታወቅ ቢሆንም፣ የበላይነት ፍላጎቱም በግብፅ፣ በቱርክ፣ በሳውዲ አረቢያ፣ በኢራንና እስራኤል መካከል ቢሆንም ምንም አይነት የድንበርተኝነት እሰጥ አገባ ሳይኖራቸው ለመጠፋፋት ተፈላለጉ ተብሎ አመክንዮአዊ መጠይቅን ሊያስነሳ ይችላል። ለዚህ ምላሹም ከድንበርተኝነት ባልተናነሰ የቀጠናው ሀገራት ከሚከተሉት የሱኒ እስልምና ተለይቶ በሺያ ፈለገ ዶግማ ኢራን መጓዟና የዓለም ዘዋሪ ልዕለ ኃያላን ሀገራትም ውስጥ የምዕራቡና የአሜሪካ ቲፎዞነት ፊቱን ከእርሷ ማዞሩ፣ በተቃራኒው ቻይናን፣ ቱርክንና ሰሜን ኮሪያን ከጎኗ በማሰለፍ በመሪነት የምትዘውረው ሩሲያ ከዚህ ዋንጃ በተቃራኒው በመሰለፍ ለኢራን ተገን መሆኗ ለባላንጣነታቸው መስፋት አስቻዩ ምክንያት እንደሆነ በልዩ ልዩ ጥናቶች ውጤት ሲንጸባረቅ ይስተዋላል። ይህም የጎራ ልዩነት ዓለምን በሁለት ከፍሎ የቅኝ አዙር ጦርነት ውስጥ ለከተተው የዓለማችን ቀጠና ቀዝቃዛው የዓለማችን ጦርነት አይተኬ ሚናውን መጫወቱንና ለሀገራቱ በጠረጴዛ ዙሪያ ለመወያየት በምክንያትነት ሲገለጥና በምርምሮችም ሲደገፍ ማንበቡ የተለመደ መሆኑን መገንዘቡ ተጨባጭ እንደሆነ በዘርፉ የተደረጉ የጥናት ውጤቶችን ላገላበጠ ከፊት የሚነበብ ጥሬ ሐቅ ነው። የቁርሾው ጅማሮ። እስራኤል እንደ አውሮፓውያን አቆጣጠር በ1948 እንደ አገር ስትመሰረት ከሙስሊም ሀገራት መካከል እውቅናን በመስጠት እንዲሁም በተሻለ መንግስታዊና ዲፕሎማሲያዊ እውቅናዋ ከቱርክ በመቀጠል ኢራን በንጉሥ ሻህ የንግስና ዘመን ቀዳሚ ብትሆንም፣ በአሜሪካውና እንግሊዙ የደህንነት ተቋማት በ1953 በሞሐመድ ሞሳዴ ላይ የተፈጸመው መፈንቅለ መንግስት የእስራኤል እጅ እንዳለበት አገሪቱ በማመኗ የጠላትነታቸው ጅማሬን አገር ኢራን ሀ እንዳለች ይገለጻል። የኢራኑ የለውጥ አብዮት ወይም Islamic Revolution of Iran አገሪቱን ለማስተዳደር ከበቃበት እንደ አውሮፓውያን አቆጣጠር 1979 ላይ ጀምሮ የተተከለው አዲሱ የሆሜኒ እስላማዊ መንግስታዊ አስተዳደር የውጭ ጉዳይ ፖሊሲ ንድፍና ትግበራው በቴህራን ዩኒቨርሲቲ የማኅበራዊ ሳይንስ ፕሮፌሰሩ በመሐመድ ሹሺል የጥናት ውጤት ሲገለጥ፣ በአብዮቱ የተወለደችው ኢራን ቀጣዩ ዕጣ ፈንታ እንዲወሰንና እስራኤልንም ከወዳጅነት ወደ ባላንጣነት ማየት የጀመረችበት ዘመን ይኸው እንደሆነ አስምረውበታል በጥናት ምርምራቸው። ለሁለቱም ሀገራት የባላንጣነት ጥንስስ እንደ አባባሽ የሚጠቀሰው ሌላኛው ምክንያት በግብፅ ፕሬዝዳንት ገማል አብድልናስር መሪነት እንደ አውሮፓውያን አቆጣጠር በ1960 የአካባቢውን የአረብ ሀገራትና የፐርሺያ ስልጣኔ ባለቤቷን የሚያካተተው የአረብ ብሔርተኝነት አብዮት ወይም Arabization በጸረ ሴማዊቷ ላይ መከንከኑና አንጃ ለይቶ ጦር ማማዘዙ የባላንጣነት መጠናቸውን አጉኖ ለመጠፋፋት እንዲፈላለጉ ተጨማሪ ምክንያት መሆኑን በጥናቶች ሲተነተን ማንበቡ የተለመደ መሆኑን ከተመራማሪዎቹ በጋራ ይደመጣል። ለኢራንና እስራኤል ባላንጣነት ተጨማሪውና ሶስተኛው አቀጣጣይ ምክንያት በሆሜኒው መሪነት እስላማዊ ስርወ የአብዮት የመንግስትነት ባህሪ ታክሎበት የአህመዲነጃድ ወደ ስልጣን ማማ መምጣት ጸረ ጽዮናዊነትን በኢራናውያን ከመጠንሰስ እስራኤል ጠል ፈለግን ዜጎቿ እንዲከተሉና በቀንደኛነት የባላንጣነት ምክንያት መሆኑን በአካባቢው አጥኚዎች ሲገለጥ ይደመጣል። ይህም ማለት በ1950ዎቹ የተካሄደውን መፈንቅለ መንግስቷን ጨምሮ በአረብ ብሔርተኝነት የቀጠለው የጸረ አይሁዳዊነት የባላንጣነት ጎራው የሌሎች አገራትን ይሁንታ በማግኘት በተለይም ለኢራንና እስራኤል አንዱ ሌላኛውን ለማጥፋት መፈላለግ እንዲባባስና እስካለንበትም ዘመን እንዲቀጥል ሆኗል። አገራቱም ወዳጆቻቸውን ማሰባሰብ ለነገ የሚተውት አለመሆኑን በተለይም የፐርሺያዋ አገረ ኢራን ጎረቤቶች አሜሪካ መሮቹ ሁለቱ ጦርነቶች በኢራቅና አፍጋኒስታን መፈጸማቸው እንደ ማንቂያ ደውል በመጠቀም በቀጠናው የሩቅ ጠላቶቿ ጠንካራ አጋሮች እንዳይፈጥሩ ከማድረጉም በዘለለ ዓለም አቀፉን ፖለቲካዊ ኩነቶች በንቃት እንድትከታተል ኢራንን ያስገደደ ምክንያት ተደርጎ ይቆጠራል። በውጤቱም በብቸኝነት የሩቅ ጠላቶቿ ጋሻ ጃግሬና አስፈጻሚ እንደሆነች ለኢራን የቀዳሚነት ባላንጣዋ እስራኤል መሆኗን ከሁለቱ የጎረቤቶቿ የአሜሪካና ምዕራብ አውሮፓው መር ውድመት ማብቂያ ልትማር ቻለች። ከ proxy war ወደ እርስ በርስ ጦርነት። እየተካሄደ ባለው የሶሪያ የእርስ በርስ ጦርነት ኢራን በበሽር አልአሳድ ለሚመራው የሄዝቦላ የጦር ኃይል የሚሊተሪና ኢኮኖሚያዊ ድጋፏን ስታደርግ፣ በተቃራኒው ይሁዲ መሯ እስራኤል ደግሞ የበሽር አልአሳድ ተቃዋሚዎችን ከመደገፍ በዘለለ የኢራን አብዮታዊ ክቡር ዘበኛ የጎላን ተራራን መቆጣጠሩ ለደህንነቴ ስጋት ነው በማለት የአየር ድብደባዋን ማድረጓ አይዘነጋም። ይህም ከ proxy ጦርነት ወደ ለየለት የአገራቱ በጦር መፈላለግ አይነተኛው ምክንያት እንዲሆን መሰረት ጥሎ ወዳለንበት የጦር መማዘዝ አበቃቸው። እስከ ቅርብ ጊዜ የኢራንና እስራኤል የባላንጣነት ምስጢር የእጅ አዙር የግጭት ወይም proxy war መሆኑን አጥኚዎች ይስማሙበትም፣ ከጥቂት ዓመታት ወዲህ ከዚሁ የግጭት አይነቶች ወደ ለየለት ጦር መማዘዝ መቀየር መጀመሩን የአደባባይ ገሃድነቱ የጨመረ እንደሚገኝ ይስተዋላል። ከጥቃቅን እስከ ከፍተኛ ውድመት ሊያዳርሱ የሚችሉ የጠብ አጫሪነት ተግባራቶች ከሀገራቱ በዘለለ ለሌሎቹም ስጋት መሆን መጨመሩ ሐቅ በመሆን ላይ ይገኛል። እውቁ የኢራን የኒውክሌር ሳይንስ ተመራማሪ ግድያን አስመልክቶ አገረ ኢራን ጣቷን በእስራኤል መጠቆሟ የባላንጣነታቸው መጠን እንዲጦዝ አስቻይ ምክንያት ሲሆን፣ በእንቅርት ላይ ጆሮ ደግፍ እንደሚባለው ደግሞ በሰሞኑ የሐማሱ መሪ እስማኤል ሃኒያ መገደል የአገራቱን ግጭት ከድጡ ወደ ማጡ አሸጋግሯል።
በጥቅምት አንድ አጥንት። በተለይም የሁለቱም ጠላትነት እጅግ እየከፋ የመጣው በሐማስና በእስራኤል መካከል በጥቅምት 7 2023 ከተቀሰቀሰው ጦርነት በኋላ ነው። ይኸውም ሐማስ በእስራኤል ላይ ጥቃት በመክፈት ለ240 ሰዎች መታገትና 1140 ሰዎች መገደል ምክንያት መሆኑን ተከትሎ ኢራን ሐማስን በመደገፍ ታስታጥቃለች በማለት እስራኤል ደጋግማ የምትወነጅላት ሲሆን፣ ኢራን በበኩሏ ለሚቀርብባት ውንጀላ መሰረተ ቢስ በማለት ማጣጣሏ የሚታወስ ነው። ይሁን እንጂ ሄዝቦላህን ከመመስረት አንስቶ እስከ ማስታጠቅ ድረስ ኢራን ሙሉ በሙሉ መደገፏን አንድም ጊዜ አስተባብላ አታውቅም። ጥቅምት 7 ቀን 2023 በሐማስና እስራኤል መካከል ከተጀመረው ጦርነት አንስቶ ላለፉት 10 ወራት እስራኤልና ኢራን ከቃላት ዛቻ ባለፈ ወደ ጦርነት የሚያስገባቸው ሁኔታዎች ተፈጥረዋል። ባለፈው ሚያዝያ ወር እስራኤል በሶሪያ የሚገኘውን የኢራን ኤምባሲን መደብደቧን ተከትሎ ሁለቱ ባላንጣ ሀገራት የለየለት ግጭት ውስጥ መግባታቸው አይዘነጋም። በዚህም ኢራን ሚያዝያ 5 2016 ዓ.ም ሌሊት ከ300 በላይ የድሮኖችና የሚሳኤሎች ጥቃት በእስራኤል ላይ የአጸፋ እርምጃ ካደረገች በኋላ እስራኤል አሜሪካና እንግሊዝን ጨምሮ ከአጋሮቿ ጋር በመተባበር ከተወነጨፉ ድሮኖችና ሚሳኤሎች ውስጥ 99 በመቶውን ከአየር ክልሏ ውጭ ማምከን መቻላቸውን በወቅቱ እስራኤል ማስታወቋ አይዘነጋም። ኢራን የፈጸመችው ጥቃት በሶሪያ በሚገኝ ቆንስሏ ውስጥ እስራኤል በፈጸመችው ጥቃት ለገደለቻቸው ከፍተኛ ወታደራዊ አዛዦቿ አጸፋዊ ምላሽ መሆኑን ገልጻለች። የእስራኤል ጦር አዛዥ ጥቃቱን ተከትሎ በእስራኤል ግዛት ለተወነጨፉ ድሮኖችና ሚሳኤሎች ምላሽ መስጠታችን አይቀርም ብለው እንደነበርም አይዘነጋም። የተሰጋው የእስራኤል ጥቃት በወቅቱ ባይካሄድም የቀጠናው ውጥረት ግን አሁንም ቀጥሏል። ኢራን ወደ እስራኤል ሚሳኤል በተኮሰችበት ወቅት የመን፣ ኢራቅና ሶሪያ በተመሳሳይ በእስራኤል ላይ ሚሳኤል የተኮሱ ሀገራት ሲሆኑ አሜሪካ፣ እንግሊዝ፣ ፈረንሳይና ዮርዳኖስ ደግሞ ከእስራኤል ጎን በመቆም ጥቃቱ እንዲከሽፍ ያደረጉ አገራት ናቸው። ሩሲያና ቻይና ከኢራን ጎን መሰለፋቸውን ያስታወቁ ሲሆን ሌሎች አረብ ሀገራት ከማን ጋር እንደወገኑ እስካሁን ግልጽ አላደረጉም። እንደ ሳውዲ፣ ኳታር፣ ግብፅ፣ ዩናይትድ አረብ ኤሚሬትስ፣ ባህሬን፣ ኦማን፣ ኩዌት፣ ቱኒዚያ፣ ሶሪያና ሌሎች የመካከለኛው ምስራቅ አረብ ሀገራት አቋማቸውን እስካሁን አላሳወቁም። ብዙዎቹ አረብ ሀገራት የገለልተኝነት አቋም መያዝ የመረጡ ይመስላሉ። የሐማሱ መሪ መገደል ሌላኛው የቀጠናው ውጥረት። ወትሮም ዓይንና ናጫ የሆኑት ሁለቱ ሀገራት ታዋቂው የሐማስ መሪ በቴህራን መገደሉን ተከትሎ የተካረረ ግጭት ውስጥ ገብተዋል። እስማኤል ሃኒያ የተባለው የሐማስ የፖለቲካ ክንፍ መሪ ኢራን ውስጥ የተገደለው በእንግዳ ማረፊያው ከቅርብ ርቀት በተተኮሰ አጭር ርቀት የሚምዘገዘግ ተተኳሽ እንደሆነ ሲጠቀስ፣ በሌላ በኩል ምዕራባውያን መገናኛ ብዙሃን ግን ሃኒያ የተገደሉት የሞሳድ አባላት በማረፊያ ክፍላቸው ያጠመዱት ቦምብ ከፈነዳ በኋላ መሆኑን ተናግረው ነበር። የኢራን አብዮታዊ የጥበቃ ኃይል በበኩሉ ሲናገር 7 ኪሎ ግራም የሚመዝነው ተተኳሽ ከፍተኛ ፍንዳታ ፈጥሮ እስማኤል ሃኒያና ጠባቂዎቻቸውን ገድሏል ብሏል። የሲሲቲቪ ምስሎችን የተመለከቱ የኢራን ባለስልጣናት ደግሞ ቦምቡን አጥምደዋል የተባሉ ሶስት የሞሳድ አባላት ቦምቡን ከአገር ውጭ ሆነው ከማፈንዳታቸው በፊት ከኢራን ወጥተዋል ሲሉ ለመገናኛ ብዙሃን ተናግረዋል። እንደ ኒውዮርክ ታይምስ ዘገባ ከሆነ ደግሞ የፈነዳው ቦምብ ክፍሉ ውስጥ ከተጠመደ ከ3 ወራት በላይ ሊሆነው ይችላል በማለት ዘግቧል። ኢራን በዚህ ሁኔታ ላይ አጸፋዊ ጥቃት ብትፈጽም በቀጠናው የተፈጠረው ውጥረት አሁን ካለበት እጅግ ወደ ከፋ ደረጃ ሊሸጋገር እንደሚችል የመካከለኛው ምስራቅ የጂኦፖለቲካ ተንታኞች ያስረዳሉ። በመካከለኛው ምስራቅ የተፈጠረው የፖለቲካ አለመረጋጋት አሁንም ቢሆን በከፍተኛ ደረጃ ውጥረት ነግሶበታል። ከዚህ ጥቃት በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው ከኢራን ሊቃጣባት የሚችለውን ጥቃት ለመመከት የመከላከያ ስርዓቶቿ በተጠንቀቅ እንዲቆሙ ማድረጋቸውን ለጦር ካቢኔያቸው ተናግረው እንደነበር አልጀዚራ አውስቷል። የሐማሱ መሪ ኢራን ውስጥ የተገደሉት ለአዲሱ የኢራን ፕሬዝዳንት በዓለ ሲመት ቴህራን በተገኙ ወቅት ነበር ተብሏል። የኢራን አብዮታዊ ጥበቃ ኃይል ይህ ግድያ በአሜሪካ ድጋፍ በእስራኤል የተቀነባበረ ነው ብሎ ያለ ሲሆን፣ ይህ አብዮታዊ ኃይል ግድያውን በተመለከተ ያወጣው ሪፖርት ምዕራባውያን መገናኛ ብዙሃን ካወጡ ዘገባ ጋር ይቃረናል። የሃኒያ ግድያን ተከትሎ በርካታ ቁጥር ያላቸው የኢራን አብዮታዊ ጥበቃ ኃይል አባላት ከስራ ተባረዋል ወይም በቁጥጥር ስር ውለዋል። ኒውዮርክ ታይምስ በዘገባው የአገሪቱ የደህንነት ተቋም ግድያውን በተመለከተ ሰፊ ምርመራ እያደረገ ሲሆን፣ በእንግዳ ማረፊያው የሚሰሩ ምርመራ እንደተደረገባቸውና የኤሌክትሮኒክስ መሳሪያቸው እንደተወሰደባቸው ጽፏል። የሃኒያ በኢራን መገደል የአገሪቱን ደህንነት በበላይነት በሚቆጣጠረው የአብዮታዊ ጥበቃ ኃይል ላይ ትችትን አስከትሏል። እንደተባለው ሃኒያ የተገደሉት ክፍላቸው ውስጥ በተጠመደ ቦምብ ከሆነ የሞሳድ ሰላዮች በኢራን እንዳሻቸው የተንቀሳቀሱ እንደሆነ ማሳያ ነው ይላሉ የቀጠናው የፖለቲካ አዋቂዎች። አይጥና ድመት። አይጥና ድመት በመሆን ሁሌም የሚጠባበቁት ኢራንና እስራኤል ድንገት ጦርነቱ ውስጥ ቢገቡ ጦርነቱ በሁለቱ ላይ ብቻ የሚወሰን ሳይሆን የቀጠናውን ሰላም በማናጋት መላውን መካከለኛው ምስራቅ የጦርነት ወላፈን ውስጥ እንደሚከት ይገመታል። በዚህ ብቻም ሳይወሰን ወደ ተቀረው ዓለም ተሸጋግሮና በጎራ ከፋፍሎ ዓለማችንን ወደ ሶስተኛው የዓለም ጦርነት ከማስገባት ወደ ኋላ የሚል አይመስልም። ይሁንና አይመጣምን ትተሽ ይመጣልን አስቢ እንደሚባለው የቆየ የሀገራችን አባባል ኢራንና የእስራኤል ግጭት ዛሬ ወይም ነገ ይከሰታል ተብሎ ቀን ባይቆረጥለትም አንድ ቀን መፈንዳቱ እንደማይቀር ፖለቲካ ተንታኞች ስጋታቸውን ያስቀምጣሉ። አያቶላ ካሚኒ። ለዚህ ስጋት ማሳያ በሰሞኑ የኢራኑ መንፈሳዊ መሪ አያቶላ አሊ ካሚኒ የተናገሩትን አልጀዚራ በድረገጹ ይዞት ወጥቷል። "Order by Iran's Ayatollah Khamenei to punish Israel will be implemented" በሚል ርዕስ አልጀዚራ ባወጣው ዘገባ በቅርቡ በኢራን የተገደለው እስማኤል ሃኒያ ግድያን አስመልክቶ በአያቶላ ካሚኒ የወጣውን ከባድ ውሳኔ በመጥቀስ በእስራኤል ላይ ጠንካራ ቅጣት እንደሚወስዱ የኢራን Revolution Guard ምክትል ኮማንደር መናገራቸውን አልጀዚራ በድረገጹ አስነብቧል። የእስማኤል ሃኒያን ደም ለመበቀል ምቹ አጋጣሚ በመጠቀም እስራኤልን አይቀጡ ቅጣት እንደሚቀጧትም የ Islamic Revolution ኑ ምክትል ኮማንደር ተናግረዋል። ሐማስና ኢራን እስማኤል ሃኒያ ላይ ግድያውን የፈጸመችው እስራኤል መሆኗን ቢናገሩም እስራኤል ግን ስለ ግድያው ያለችው አንዳችም ነገር የለም። የኢራንን ዛቻና ማስፈራሪያ ተከትሎ አሜሪካ በእስራኤል ላይ የሚሰነዘረውን ጥቃት ለመከላከል ዝግጁ መሆኗን አስታውቃለች። የዋይት ሃውስ ቃል አቀባይ ጆን ኪርቢ እንደተናገሩት አሜሪካ እስራኤልን ለመከላከል ዝግጁ ነች ብለዋል። ይህን ተከትሎ አሜሪካ በሰሞኑ ተጨማሪ የጦር አውሮፕላኖችን ወደ መካከለኛው ምስራቅ ልካለች። ዋሽንግተን በአካባቢው የተፈጠረው ግጭት እንዳይሰፋ ትፈልጋለች። ነገር ግን እስራኤል ላይ ጥቃት ቢፈጸም በኢራን ላይ በሚወሰደው የአጸፋ እርምጃ ከእስራኤል ጎን በመሆን ኢራንን ለመውጋት ወደ ኋላ እንደማትል ይታወቃል። አሜሪካ ብቻ ሳትሆን እንግሊዝና በርካታ ምዕራባውያን ያላቸው አቋም ተመሳሳይ ነው። በሌላ በኩል ግብፅና ኳታር ሐማስና እስራኤልን ለማደራደር የጀመሩትን እንቅስቃሴ የቀጠሉ ቢሆንም በአካባቢው ያለው ውጥረት አሁንም ጋብ አላለም። እስራኤል በየጊዜው ጋዛን በመደብደብ በንጹሐን ፍልስጤሞች ላይ እየወሰደች ያለውን እርምጃ አላቆመችም። ከባለፈው ጥቅምት አንስቶ ከ40 ሺህ በላይ ፍልስጤሞች መገደላቸው የተነገረ ሲሆን ከ91 ሺህ በላይ ደግሞ መቁሰላቸው ተረጋግጧል። ወደ 1 ሚሊዮን 700 ሺህ ፍልስጤማውያን ደግሞ ቀያቸውን ጥለው መሰደዳቸው ታውቋል። በቀጠናው ሰላም እንዲፈጠር የሚሹ በርካታ ሀገራት ግጭቶች የበለጠ እንዳይስፋፉ እየተማጸኑ ይገኛል። ከእነዚህም ውስጥ ዋነኛ አደራዳሪዎቹ ግብፅና ኳታር ሲሆኑ አውሮፓውያኑም ኢራን በእስራኤል ላይ ልታካሄድ ያሰበችውን ጥቃት እንድታዘገየው ተማጽነዋል። ጦርነት ይቁም በልመና ወይም በግዚውታ ማለት ይህንን ነው። ኢራን በእስራኤል ላይ ጥቃት እንዳትፈጽም አሜሪካ እስራኤልን የመከላከል እርምጃ ትወስዳለች በማለት የአልጀዚራው የፖለቲካ ተንታኝ መርዋን ቢሽራ ይናገራል። በተጨማሪም ይላል ቢሽራ፣ ምንም እንኳን አሜሪካና ምዕራባውያን በሐማስና በእስራኤል መካከል የተኩስ አቁም እንዲፈጠር ቢፈልጉም ጠቅላይ ሚኒስትር ኔታንያሁ ግን ጦርነቱን የማቆም አንዳች ፍላጎት የላቸውም በማለት ተናግሯል። በሌላ በኩል ሐማስ የእስራኤል ወታደሮች ከጋዛ ከወጡና በጦርነቱ የወደሙ መሠረተ ልማቶች መልሰው ከተገነቡ የተኩስ አቁም ማድረግ ይፈልጋል። በሐማስና በእስራኤል መካከል የተኩስ አቁም ቢደረግ ኢራን እስራኤልን መበቀል ታቆማለች ወይስ አታቆምም ለሚለው ብዙ ተንታኞች ኢራን ታቆማለች ብለው በእርግጠኝነት ለመናገር አልደፈሩም። እስማኤል ሃኒያ ከተገደሉ በኋላ የሐማስ ዋና መሪ በመሆን የተተኩት ያህያ ሲንዋር መሆናቸውን የሐማስ ቃል አቀባይ ተናግሯል። ያህያ ሲንዋር በእስራኤል ከሚታደኑ ሰዎች ቁጥር አንድ ሲሆኑ ጋዛ ውስጥ እንዳሉ ቢታወቅም ትክክለኛው አድራሻ የት እንደሆነ ግን እስራኤል ራሷ እንደማታውቅ ይነገራል። በአንድ በኩል በእስራኤል በጥብቅ የሚፈለግ ሰው ሲሆን፣ በሌላ በኩል ድርድሩ ፈር ቢይዝ እንኳን እስራኤል ከአዲሱ የሐማስ መሪ ጋር በምን መልኩ እንደምትደራደር አልታወቀም። ለማንኛውም የመካከለኛው ምስራቅ ግጭትና ውጥረት ይረግብ ይሆን ወይስ እየተባባሰ ይሄድ ይሆን የሚለውን ወደፊት አብረን የምናየው ይሆናል። ቸር እንሰንብት።